በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ አማትቡ ውስጥ እጃችሁን ብድግ አድርጉና መስቀል ይባርካል፣ ይቀድሳል፣ ከአጋንንት አሰራር ይፈታል፣ ድንዛዜን ያርቃል፣ ድካም በኃይል ይለወጣልና እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህስ አምላክ ነው ብለው ሐሳባቸውን ለወጡ። የሐዋርያት ሥራ ምዕራፍ 28 ቁጥር 6። የተከበሩ ሊቀ ጠበብት ሀብተ ማርያም፣ የተከበሩ መጋቤ ምስጢር መምህር አእምሮ፣ የተከበሩ ሊቀ ማእምራን ልሳነ ወርቅ፣ በግርማ ድንቆች በስም የማላውቃችሁ የቤተ ክርስቲያን ብፁዓን አባቶቼ ይቅርታ ይደረግልኝ። እንግዲህ ገና እንግዳ ስለሆንኩ ነው ስም ያልዘረዘርኩት። በሥላሴ መዝገብ ስማችሁ አለ፣ ክብር ሞገሳችሁ ደግሞ ይናገራልና በሞገስ በክብር ከፍ በሉልኝ። ወንድሞች ዲያቆናት፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች፣ ማኅበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እንደምን አደራችሁ? ችግር አለ። እንደምን አረፈዳችሁ? እንደምን አደራችሁ? ግርማ ሌሊቱን አሳልፎ ይህንን አዲስ ማለዳ ለምስጋና የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለገባሬ መንክራት ለልዳው ሰማዕት ለቅዱስ ጊዮርጊስ የመታሰቢያ በዓል ዕለት በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እኔ በየመድረኩ እንኳን አደረሳችሁ ሲባል መንፈሳዊ ሐሴት የማያደርግ ምዕመን ስመለከት በግሌ አዝናለሁ። ምክንያቱም መሽቶ የነጋው በሥላሴ ቸርነት ነው። ወገኖቼ፣ በምድሪቱ ላይ የምታውቁትን ነገር እየተናገርኩ ቁስላችሁን አላክም እንጂ ጆሮን ጭው የሚያደርግ ጉድ በምንሰማበት ሀገር እንኳን አደረሳችሁ የሚል ሰው ሲኖር ላደረሰ ለእግዚአብሔር የምንሰጠው ምላሽ ምን ሊሆን እንደሚችል ይገባን ነበር። ያልገባን ነገር አለ። በጣም የሚደንቀው ሰሞኑን በሀገረ ኢትዮጵያ በትግራይ ምድር ጆሮን ጭው የሚያደርግ፣ እንደው ብዙ ነው መቼም በየዕለቱ የሚሰራው፣ እንደው ለአሁኑ መልእክቴ እንደመነሻ እንዲሆን ብቻ ማነሳው ነው። በትግራይ ምድር አንድ አስደንጋጭ ነገር ሆነ። ማግባቷንና ወደ ትዳር ጸጋ መጠቃለሏን ተመልክተው ሐሴት ሲያደርጉ ያመሹ የሰርግ ባለሟሎች ብዙ ናቸው። አካሌ ትሆናለች ብሎ በነጭ ሸማ ደምቆ ወላጆች በጥንቃቄ ያሳደጓትን እንስት ኮረዳ አካሉ ልትሆን በአደባባይ ተቀብሏል ሙሽራው። የተደገሰላትን የማታውቅ እንስት ደግሞ የተቀበላትን ነጭ ለብሶ በቀኙ ያቆማትን ሙሽራዬ ብላ ደስታዋ ወደ ራቶ ስትፍነከነክ ውላለች። እንደ ዛሬ ያጀቡ እልል ያሉ ያጨበጨቡ ወደ የቤታቸው ተመለሱ። ኑሮ ሁለቱ አብረው ሊቀጥሉ ነው። ቤተሰብ እግዚአብሔር በትዳር ባርኮ በፍሬ ጸጋ እንዲገለጡ ያደርጋል ብሎ በአእምሮ ሐሳብ ሰንቆ ወደ ማደሪያው ተመልሷል። ጫጉላ ላይ ናት፣ ደስታቸውን ይቋጩ ብሎ ዘመድ አዝማድ ራቅ ብሏል። በሚደንቅ ሁኔታ ባገባት በአራተኛ ቀኑ ሙሽራይቱን ገድሎ እጅ ለፖሊስ ብሎ ሰጥቷል። በጣም በሚደንቅ ሁኔታ ጆሮን ጭው የሚያደርግ መከራ የምንሰማበት ዓለም መሆኑን ለእናንተ መናገር ለቀባሪው ማርዳት ነው ወገኖቼ። ታዲያ እንኳን አደረሳችሁ ሲባል ምሽቱን ወስዶ ብርሃን የሰጠንን፣ ከሞት ያስመለጠንን፣ እኛ ከማናውቀው እሱ ከሚያውቀው የሰወረንን፣ ማንም ቀስቃሽ አሳሳቢ ሳይኖር በእጅ በእግራችን እያጨበጨብን እልል እያልን ያደረስከኝ አንተን አመሰግናለሁ ማለት አልነበረብንም? እንደው ዝም እንደበላው ፈረስ እንኳን አብሮ አደረሰን ብቻ እኮ አይባልም ዘመዶች፣ እንኳን አደረሳችሁ። አሁን መልሱ እንዴት ነው? አዎ፣ የገባው አለ ማለት ነው። ትሰማላችሁ አይደል? ሁላችንም አማርኛ እንሰማለን ብዬ አስባለሁ። ካስፈለገ ደግሞ ትግርኛው እዚህ ወደዚህ ወደ ትግራይ ያለውን ነው እንጂ ትንሽ ትንሽም ሰበር አድርጌ ልገባበት እችላለሁ። ትሰሚ እንደው ኩላትኩም? አዎ፣ ሞከር አደርጋለሁ። እዚያ ከኔ የተማርኩት እኔ። እንኳን አደረሳችሁ። አሜሪካ በጣም ውድ ነገሮች አሉ። በኋላ እመጣለሁ። አንዱ ውድ ነገር ለእግዚአብሔር ክብር የሚያጨበጭብ ሰው የለም። የፕሮቶኮል ሰው ይበዛል። እንዲህ እንዲህ አይልም። ዝም ብሎ ቁልጭ ቁልጭ ነው የሚለው። እንኳን አደረሳችሁ። እጃችሁ እስኪፈታ ድረስ ነው። ገና እጃችሁን ያሰረው እስኪፈታ ድረስ እንኳን አደረሳችሁ። ይሄንን መስዋዕት እግዚአብሔር ይቀበልልን። ያጨበጨብነው እልል የሚያሰኝ ነገር ስላለ አይደለም። ምድሪቱ ላይ ብዙ የሚያስለቅስ ነው ያለው። ስናጨበጭብ ግን አንድ ነገር ይሆናል፣ አትጠራጠሩ። የኢያሪኮ ግንብ የተናደው ዙሪያውን የቃል ኪዳኑን ታቦት ይዘው እልል ስላሉ ስላጨበጨቡ ነው አይደል? አያችሁ፣ ችግራችን ይናዳል በጭብጨባችን፣ መከራችን ይናዳል በእልልታችን፣ ስቃያችን ይወገዳል በእልልታችን። በጣም ለአጭር ደቂቃ ንባብ ያስተባበረውን ዛሬን የሚገልጽልንን አንድ ቃል መነሻ አድርገን የእግዚአብሔርን ቃል እንሰማለን። ቅድም በቅዳሴው ላይ ካህኑ ካነበቡልን ምንባብ የተወሰደ ነው። የሐዋርያት ሥራ ምዕራፍ 28 ቁጥር 6 ላይ ይህስ አምላክ ነው ብለው ሐሳባቸውን ለወጡ የሚል ቃል እናገኛለን። ሊቃውንቱ በዚህ ቃል ነው ያደሩት። አንሰ ኢኮንኩ አምላከ አላ ገብረ አምላክ አነ፣ እኔስ አምላክ አይደለሁም የአምላክ ባለሟል ነኝ ያለው ሰማዕቱ ቅዱስ ጊዮርጊስን በዜማ ሲያስውቡት ሲያቆነጃጁት ነበረ ሊቃውንቱ። ንባብ ያስተባበረውን አንድ ነገር መነሻ አድርጌያለሁ። አያችሁ፣ ቤተ ክርስቲያናችን በቅዱስ መጽሐፍ ያልሰፈረ የመጻሕፍት ሁሉ ራስ በሆነው ለአዋልድ መገኛቸው ለዝርዝር ሐተታ ማብራሪያ መነሻ የሚሆን ጉንድ ሐሳብ ያለው ሰማይና ምድር በጸኑበት በእግዚአብሔር ቃል ውስጥ ያልተመዘገበ አዲስ ልማድና አሰራር ቤተ ክርስቲያኒቱ የላትም።
እቺ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጥንቅቅ ተብላ ተዘጋጅታ የተሰጠችን ስንዱ እመቤት ናት፣ ጉድለት የሌለባት። ይሄስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። እዚህ ውስጥ ያለውን በሰፊው አልተርከውም ሰዓት ስለሚወስድ። አምላክ ነው ያሉት ጳውሎስን ነው። በደንብ ተረዱ። ቅዱስ ጳውሎስ የተለያዩ መከራዎችን ስለ ክርስቶስ፣ ስለ ጌታ፣ ስላመነው እውነት ተቀብለዋል። ባህር ላይ 276 ሰዎችን ይዛ ትጓዝ የነበረች መርከብ ብዙ ፈተና እንደደረሰባት ሲተርክ ይቆይና አንድ ስፍራ ላይ ሲደርሱ መርከቢቱ በፊቷ ተተክላ የኋላው ማዕበል የመርከቡን እንጨቶች እየሰባበረ የነፍሳችን ጉዳይ አበቃለን ብለው ተስፋ እስከሚቆርጡ ድረስ መከራ እንደገጠማቸው ተናገረ። ወገኖቼ፣ እግዚአብሔርን የያዘ ሰው ብዙ መከራ በሕይወቱ ይፈራረቅበታል። ይህን እንዳትጠራጠሩ። አንዳንድ ሰው እግዚአብሔርን ይዤ ምን ነው ይሄ ሁሉ ይላል። እግዚአብሔርን የያዘ ሊፈተን ግድ ነው። ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። የእግዚአብሔር ስንሆን ተግዳሮት አለ፣ ፈተና አለ፣ ውጣ ውረድ አለ። የሀገራችን ሰዎች የግሸንን አቀበት እየወጡ ግራና ቀኝ አስፈሪ ገደል እያለበት ወደዚያ ተራራ እየወጡ ይዘምራሉ። የሀገራችን ሰዎች ምን እያሉ? አልጋ ባልጋ ነው መንገዱ። አሁን የግሸን መንገድ አልጋ ባልጋ ነው አይደለም እኮ፣ አልጋ ባልጋ ነው ያሉት ግን ምን እያሉ ነው? ወደ እግዚአብሔር በሚደረግ ጉዞ የሚያጋጥም ፈተና ሁሉ የአልጋ ያህል ነው ማለታቸው። ክርስቲያኖች በእኔ በዛ አትበሉ። እርግጥ ነው እየተፈተናችሁ ይሆናል። እርግጥ ነው ለሰው የማትናገሩት ጥዝጣዜና መከራ ይዛችሁ ይሆናል። እርግጥ ነው በቋንቋ የማይገለጥ ስቃይ ውስጥ ትሆኑ ይሆናል። አንድ እውነት እነግራችኋለሁ። ዛሬ ያስጨነቃችሁ ዳግም ከእናንተ ጋር ዘመን ላይሆን በጊዮርጊስ አምላክ በእግዚአብሔር ተነቅሎ ይጣልላችኋል። ያ ቀን ይምጣልን ወገኖቼ፣ ያ ቀን ይምጣልን። ቀን ይመጣል። ያቺ መርከብ ተተክላ ሳለች በጣም ስቃይ ገጠማቸው። እንደምንም ብለው ሚዋኘው እየዋኘ፣ በመርከቧ ስብርባሪ የሚንጠለጠለው እየተንጠለጠለ ወደ ደረቅ መሬት ወጡ። እዚያ ያለችው ደሴት ኢጣሊቄ እንደምትባል አወቅን ይልና ጊዜው ብርድ ስለነበረ ብርዱን ለመቋቋም ሌላ አማራጭ ስላልነበረ ስብርባሪ እንጨት እያመጡ እሳት ለኮሱ። ሙቀቱ የተሰማት እፉኝት ከዱር ወጥታ የጳውሎስን እጅ ነደፈች ይላል። ይሄኔ ሰው ማውራት ጀመረ። ውስጥ ውስጡን፣ እኛ የምንችለው ውስጥ ውስጡን እ ውስጥ ውስጡን፣ አሁን ውስጥ ውስጡን ጆሮ ለጆሮ አየሻት አየኸው እንደምንባባል ውስጥ ውስጡን ወሬ ጀመሩ። ምን ብለው? በባህር ላይ ያ ሁሉ ማዕበል መጥቶ መርከቡ ሊሰበር ደርሶ ያን ሁሉ ስቃይ አሳልፎ መሬት ሲደርስ ደግሞ ይሄ ሰውዬ ኃጢአተኛ ስለሆነ እግዚአብሔር ስላልተወው ይኸውና እፉኝት እጁን ነድፋ በመርዝ ልትገለው ነው። አሁን አብጦ ሊሞት ነው። አሁን ሰውነቱ ሊሰነጠቅ ነው። ይሄ ሰው ኃጢአተኛ ነው አሉ። እነሱ የሚጠብቁት እፉኝት ስለነደፈችው ሰውነቱ አብጦ እንዳልነበር ሆኖ ይሞታል ብለው። ጠላት የሚጠብቀውን ተረት ያድርግልን። አሜን በሉ። ጠላታችን ማን ነው? ሰይጣን ነው። ይህን ለአፍታም ቢሆን እንዳትጠራጠሩ። ጠላት ሰይጣን ነው። ሰው ለሰው ጠላት የለው። ከአሁን አሁን አበጠ ይላሉ። ጠላት የሚጠብቀው ይሄንን ነው። በሚደንቅ ሁኔታ እፉኝቷ በሰውነቱ ላይ ያሰራጨችው መርዝ በዚያ የእግዚአብሔር ሰው ላይ አቅም አላገኘም። ይሞታል ብለው ሲጠብቁ አበባ መስሎ ታያቸው። ወዲያው ሐሳባቸውን ለወጡ ይላል። እኛ እንችልበት የለም ጥፍ ማለት አምላክ ነው ብለው ሐሳባቸውን ለወጡ ይላል። ምንድን ነው አሉ? አምላክ ነው አሉ። ይሄ ንባብ ነው ያገናኘን። ይሄን አልተርክም ብያችኋለሁ። ከየት እንዳመጣሁት ሐሳቡን እንድትይዙ ብቻ። የዛሬው ቀን ከቅዱስ ጊዮርጊስ ጋር ወይም ስለ ቅዱስ ጊዮርጊስ የተለየ ቀን ነው። ቤተ ክርስቲያናችን ሁለት ጊዮርጊሶችን ታስባለች ዛሬ፣ የልዳው ጊዮርጊስንና የእስክንድሪያው ጊዮርጊስን። ዛሬ የተሰበሰብነው ስለ ልዳው ጊዮርጊስ ነው። እግረ መንገዱን ግን የእስክንድሪያ ጊዮርጊስም ይታሰባል። ማነው መጣበት ጊዮርጊስ በ20 ዓመት ተጋድሎ የጀመረው፣ በትኩስነት ዘመን በእግዚአብሔር ቃል የሰከነው፣ ሁሉን ልከፍ ሁሉን ቅመስ የሚያሰኝ ስጋዊ ባህሪ በሰውነት ውስጥ በሚተከተክበት ጊዜ በእግዚአብሔር ቃል ተገርቶ የቆመው ቅዱስ ጊዮርጊስ። እናንተ በትኩስነት ዘመን እግዚአብሔር ያረጋጋን። አሜን በሉ። ይሄ የወጣትነት ዘመን እኮ ከባድ ነው። ቅድም ያልኳችሁ ያ ጭካኔ የመጣው የወጣትነት ስሜት ገፍቶ። ልብ በሉ ዘመዶቼ፣ በ20 ዓመቱ ተጋድሎ ጀምሯል። የአባቱን ስራ ፍለጋ ቢሄድ በእግዚአብሔር ቦታ ደባል እየተመለከ የልጅ መስዋዕት የሚገበርለት ደራጎን የሚባል አውሬ እየተፈራ በሚኖርበት በዚያ ዘመን ነው የተነሳው። ልጅ እየተገበረለት እንዴት አይነት ዘመን ነበር! በልጅ ጨክነው ወላጆች ለደራጎን ግብር ይሰጡ ነበረ። እናንተ የማያስጨንቀንን ነው እኮ እኛ የምናመልከው። አሁን እግዚአብሔር የሰጠን ነገር በዋጋ ነው። የተቀበላችሁት ጸጋ፣ የምንቀበለው ጸጋ የከፈልንበት ነው። ኧረ በፍጹም። ያሬዳዊ ማህሌቱ፣ የዜማው በረከት፣ የነገር ሁሉ መቋጫ ቅዱስ ሥጋውና ክቡር ደሙን በነፃ እንደተቀበልን አትርሱ። አያችሁ፣ ሳያስጨንቅ የምናመልከው አለ። በፍቅር የምንገዛለት አለ። ወደን የምንወድቅለት አለ። ወደን የምንዘምርለት አለ። እነዚያ ግን በልጆቻቸው ጨክነው ይገብሩ ነበር። በ20 ዓመቱ ተጋድሎ ጀመረ። ገና የተጋድሎ ዋዜማ ላይ ዛሬ ኅዳር 7 በስሙ በተሰየመች ቤተ ክርስቲያን የተደረገ ተአምርና በስሙ ሕንፃ ቤተ መቅደስ የመሰራቱን እውነት አስተባብረን ስናነሳ በዛሬይቱ ዕለት ከእርሱ በዓል ጋር ጉዳይ የሚታሰብላት አንዲት ድሃ መበለት ነበረች። ከንባብ ጋር የተባበረ ቃል የተናገረች ድሃ ናት። እሱ ተጋድሎውን አንድ ብሎ እየጀመረ ነው። ድሃ ናት። ድህነቷ በሁለት ነው። በእጇ ጥሪት ሀብት የላትም። ቤቷ ባዶ ነው። ይሄ ብቻ አይደለም። እዚያው ላይ በደንባሪ በቅሎ ቃጭል ተጨምሮ ሆኖ ከማጣቷ ጋር የታመመ ልጅ ይዛ የምትኖር ናት። እናንተ ጭንቅ የተደራረበባችሁ፣ አንዱን ሳትሻገሩ ሌላውን ተሸክማችሁ እህህ እያላችሁ የምታድሩ የጊዮርጊስ አምላክ ኢየሱስ ክርስቶስ ወደ ሕይወታችሁ ይምጣላችሁ። እርሱ አለው ይበላችሁ። በማጣቷ ላይ በሽተኛ ልጅ ይዛ ትኖራለች። ሰው ጎብኝቷት ተመልክቷት አያውቅም። በሰው መዝገብ አትታወስም። ድሃን ማን ያስታውሰዋል? ማጣት ክፉ ነው። መቸገር ክፉ ነው። እጀ ባዶ መሆን አደጋ ነው። ማንም ስለ እሷ የሚያውቅ የለም። አንድ ቀን ግን ተፈለገች። እናንተ ለካ ወድቀንም ሳለ የምንፈለግበት ቀን ይመጣል። እኔ ይገርመኛል። ድሃይቱ ለአንድ ጉዳይ ተፈለገች፣ ለበጎ እንዳይመስላችሁ። ጊዮርጊስ የሚባለው የኢየሱስ ክርስቶስን አገልጋይ የት እንሰረው ሲሉ ምድራዊ አስጨናቂ ወህኒ ሲፈልጉ የድሃዋን ቤት አገኙ። የእሷን ቤት እንደ ወህኒ ቆጠሩት። የአንዳንዶቻችን ቤት እኮ እንደ ወህኒ የሚቆጥሩት ሊኖሩ ይችላሉ። ሆኖብንም ይሆናል። ወህኒ ብለው ቆጠሩት። ምን ሊያደርጉ? ሰማዕቱ ቅዱስ ጊዮርጊስን ቀዳ የምታለብሰው ቆርሳ የምታጎርሰው ምንም ስለሌላት እሷ ቤት እንሰራዋል። ቤቷን መቅደስ ሊያደርግላት ነው። አቤት እግዚአብሔር ሲያስብ፣ አቤት እግዚአብሔር ሲጎበኝ። እግዚአብሔርን ቀን አምጣ በሉት። ዳዊት ምን አለ? ቀን ለቀን ነገርን ታወጣለች አለ። እግዚአብሔርን ቀን አምጣ ብቻ በሉት። ቀን ከመጣ ማናየው የለም። ምን አምጣ? የፍትህ ቀን አምጣ፣ የበረከት ቀን፣ የሰላም ቀን ያምጣልን ያንን ቀን። አሜን በሉ። አላችሁ አላችሁ። ቀን መጥቶላታል። እሷ ወህኒ አድርገው የእሷን ቤት ሰማዕቱን ወሰዱት። ምንም ነገር ስለማትሰጠው እርግጠኛ ሆነው ከጎጆዋ ምሰሶ ጋር እንዳይላወስ አድርገው አሰሩት። እሷ ቤት ትተውት ቤቱ ወህኒ ነው፣ የሚበላው የለም፣ በረሃብ ይሙት ብለው 6 ቀን እንዳይበላ አድርገው ነው ድሃ ቤት ያሰሩት። ወገኖቼ እቺ ቤተ ክርስቲያን ቤተ ክርስቲያን የሆነችው እኛ ስለተሰበሰብንባት ነው አይደል? ቤተ ክርስቲያን ስንል ሶስት ፍቺ አለው። አንደኛው ቤተ ክርስቲያን የእኛ ሰውነት ነው። እኛ እንዳለመታደል ሆኖ ሰውነታችንን የትም እንጥለዋለን። ቤተ እግዚአብሔር ስንገባ ግን ጠቅጣቆች እንሆናለን። ይሄ ኪሳራ ነው። አንዱ መቅደስ ሰውነታችን ነው። ሁለተኛው መቅደስ ስብስባችን ነው። ሶስተኛው ህንፃው ነው። እሷ ቤት ሰማዕቱ ታሰረ። እግዚአብሔር ባወቀ ጥበብ ቤቷን የበረከት ቤት ቤተ መቅደስ ሊያደርግላት ታሰረ። በጣም እርቦት ስለነበረ ድሃይቱን የሚበላ አለሽ አላት። የልዳው ጊዮርጊስ፣ ፈጣኑ ጊዮርጊስ፣ ማር ጊዮርጊስ የሚበላ አለሽ አላት። እኔ ቤት ምግብ አይታሰብም፣ እኔ ቤት እንጀራ እኮ አይታሰብም አለችው። ሳይበላ መሰንበቱን ነገራት። ሆዷ ተላወሰ። ሳትበላ በረሃብ ሊገሉ ቆይ ለምኜ ላምጣልህ ብላ በሯን መለስ አድርጋ አኩፋዳ ይዛ ልትለምን ወጣች። የሌላውን ችግር ልትቸገሩ አደባባይ ልትወጡ አላችሁ። የሌላው ሕመም አሟችሁ አንተ በዚህ ጥዝጣዜ ውስጥ ካለ ቁስልህን ጠገግ ላድርግልህ ብላችሁ ለሌላው ወራዳ ለማኝ ልትሆኑ አደባባይ የምንወጣ የምትወጡ ክርስቲያኖች አለን አላችሁ። ወጣች ለልመና። እንዴት አይነት ምስኪን ናት እቺ ሴት! ሰው አልተረዳላትም እንጂ የአስተሳሰብ ባለጸጋ ነበረች። የገንዘብ ነው ችግሯ፣ የዳቦ ነው ችግሯ፣ የእንጀራ ነው ችግሯ። የአስተሳሰብ ድሃ ነው የማይፈወሰው ወገኖች። አስተሳሰቡ የሰፋ ፍቅር የሚባል በረከት ያለው። እኔ እዚህ ባለፈውም በሚያዝያ ተናግሬያለሁ። ደጋግ አባቶች አሏችሁ። እዚህ ያለ ልዩነት እግዚአብሔርን ስታመልኩ በየሄድኩበትም እየመሰከርኩ ነው። በነገራችን ላይ እዚህ ኢትዮጵያዊ፣ ኤርትራዊ ከዚያና ከዚህ የለም። በጋራ የፍቅር ሰንሰለት ተጋምዳችኋል። እናንተ የአስተሳሰብ ባለጸጎች ናችሁ። መንፈስ ቅዱስ የቃኛችሁ ቡሩካን ናችሁ። ይሄ ድል ቀላል አይደለም። ይሄን ጸጋ እግዚአብሔር አይውሰድባችሁ። ድሃዋ ገንዘብ ጎሎባታል። አስተሳሰቧ ግን የመላ ስለሆነ ልመና ወጣች። እሷ ልትለምን ስትወጣ እግዚአብሔር ወደ ሰማዕቱ ቅዱስ ሚካኤልን ላከለት። መልአኩ ቅዱስ ሚካኤል በሞገስ ወደ ድሃይቱ ቤት ገባ። እንደ ወህኒ ወደ ተቆጠረው ወደ ምስኪኗ ቤት፣ እንደ መጣያ ወደ ተቆጠረው ወደ ድሃይቱ ቤት ቅዱስ ሚካኤል መጣ። ወገኖቼ ሰው ይናቃችሁ፣ ዓለም ይርሳችሁ፣ ወዳጅ ይክዳችሁ፣ ቤተሰብ ይዘንጋችሁ፣ ሰው ይጠየፋችሁ፣ የሚያስጠጋችሁ አይኑር። የሰማይና የምድር አባት እግዚአብሔር አይተዋችሁ። እሱ ካልተወ ሰው ቢተው ምንም አይነት። ወደ ቤቷ ቅዱስ ሚካኤል መጣ። እርቦታል ብያችኋለሁ። እህል አይቶ የማያውቀውን የድሃይቱን ሌማት ቅዱስ ሚካኤል ቢባርከው እስከ ከንፈሩ ድረስ የድሃይቱ ሌማት በነጭ እንጀራ መላ ይላል። በምትሃት ያይደለ በተአምራት። እሷ ልመና ላይ ናት። ልብ በሉ። እቤቷ ቅዱስ ጊዮርጊስ ብቻውን ነው ያለው። ይህም ብቻ አይደለም፣ የታሰረበት ምሰሶ ለመለመ ይላል። ከውጭ ዋርካ መሰለ። እናንተ ይሄ ሰማዕት የነካው ደረቅ ይለመልማል። ለዚህ እኮ ነው ዛሬ ጊዮርጊስ ጊዮርጊስ የምንለው። ብዙ ነገር አልደረቀባችሁ? ትዳሩ የደረቀበት አለ፣ ልምላሜ ያጣ ጊዮርጊስ በሉ ያለመልመዋል። ልጅ አልባረክ ብሎት በልጅ ጉዳይ ቤቱ የደረቀ አለ፣ ጊዮርጊስ በሉት ያለመልመዋል። ሰማዕቱን የተጠጋ የሙጥኝ አለ ይለመልምለታል። የታሰረበት ምሰሶ ለመለመ፣ ዋርካ ሆነ፣ ዛፍ ሆነ፣ ፍሬ አፈራ። እሷ ለምና ስትመጣ ወደ ቤቷ ስትገባ የቤቷ መዓዛ ሌላ ሆኗል። በብርሃኑ ገገን የተጥለቀለቀ ስፍራ መስሎ ታያት። ከደጅ የጎጆ ምሰሶ ዋርካ ሆኖ ዛፍ ሆኖ ለምልሞ አይታለች። ቀጥታ ገብታ የታሰረው ሰማዕት ፊት ቆማ ክርስቲያኖች የሚያመልኩት እግዚአብሔር ወደ ቤት መጣ ብላ ወደቀች ፊቱ። አያችሁ፣ ቅድም የተነሳንበትን ንባብ ወደቀች ፊቱ። ሰማዕቱ ግን መለሰላት፣ ክርስቲያኖች የሚያመልኩት ኢየሱስ ክርስቶስ ነህን አለችው። መለሰላት። እናንተ የተዋሕዶ ትምህርት ጥርት ያለ ነው። ቅልቅል የለበትም፣ ስብጥር የለበትም። አትጠራጠሩ በሃይማኖታችሁ፣ ቅይጥ የለውም። አሁን አንዳንዶች ጊዮርጊስ ስንል በተሰጠው ክብር እያከበርነው እንደሆነ ይረሳሉ። የእነሱን አጨብጫቢዎች አጅበው እንዲያና እንዲህ ሲሉ ግን ስቅ አይላቸውም። ክብሩን መጠኑን እናውቀዋለን እኛ። ራሱ መለሰ ሰማዕቱ፣ አንሰ ኢኮንኩ አምላከ፣ አንቺ እንዳልሽው እኔ አምላክ አይደለሁም። ወደ እግዚአብሔር ሰዎች ዘወር እንዲሉ፣ ኃጢአትን እንዲጸየፉ፣ ከአምልኮ ባዕድ ከጣዖት አምልኮ ነፃ እንዲሆኑ እግዚአብሔርን አምልኩ ብዬ ማስተምር ባለሟሉ ነኝ አላት። እንዲህ አለችው። አሁን ገመና ልትነግረው ነው። እባክህ ቤቴን ቀድስልኝ አለችው። አያችሁ፣ ዛሬ በስሙ በልዳ አገር ቤተ መቅደስ የታነጸበት ቀን ነው በስሙ። ይሄ መጽሐፍ ቅዱሳዊ ነው። በነገራችን ላይ ሁልጊዜ የምናነሳው የምታውቁትን ጥቅስ ብቻ አስታውሱ። ነቢየ እግዚአብሔር ኢሳይያስ በምዕራፍ 56 ላይ ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ለሚያደርጉ ጃንደረቦች በቤቴና በቅጥሬ ውስጥ የማይጠፋ የዘላለም መታሰቢያና ስም እሰጣቸዋለሁ ብሏል። ቤቱ የእግዚአብሔር መታሰቢያነቱ ለሰማዕቱ የተጻፈ ነው፣ ያልተጻፈ አይደለም። ስለ እግዚአብሔር መንግሥት ራሳቸውን ለለዩ ቤቱ በስማቸው እንዲሰየም ፈቅዶላቸዋል። የእኛም ሰውነት መቅደስ ስለሆነ በቅዱሳኑ ስም ተሰይመናል። እንደወጣልን ክርስትና ስም ማለት ነው። ልመለስ። ቤቴን እባክህ ቀድሰው፣ ለማንም ያላወራሁት ታሞ በመጋረጃ ሸፍኜ ያስቀመጥኩት ልጅ አለኝ። ከማጣቴ በላይ የሚያመኝ የልጄ ነገር ነው አለችው። የልጅ ነገር እኮ ከባድ ነው። ልጆቻችሁን ይባርክላችሁ፣ አሜን በሉ። ላልወለዳችሁ የልጅ ጸጋ ይስጣችሁ። ለወለዳችሁ በምግባር የቀኑ እግዚአብሔርን የሚፈሩ ለሀገር ለወገን የሚተርፉ ልጆች ያድርግላችሁ። እዚህ ሀገር ትልቁ ስስት ሁለት ነው። የግል ጤና እንዳይመረዝ እግዚአብሔርን ደጅ መጥናት፣ የወለዳችሁ በልጅ ጠማማ እንዳትጎዱ መጸለይ ነው። መሰረታዊ የምላቸው እነዚህ ነው። እግዚአብሔር ይጠብቅላችሁ። ለማንም ያላሳየሁት ልጅ አለኝ አለችው። እኔ አምላክ አይደለሁም ብሏታል። አቅሙን ነግሯታል። የሚያመልከው እውር የሚያበራ፣ ሽባ የሚረታ፣ ደንቆሮ እንዲሰማ የሚያደርግ፣ ምስኪኑን ከሜዳ የሚያነሳ ፈጣሪ አምላክ እንዳለው አምና አደባባይ አውጥቼ ማላውቀው ደብቄ የማኖረው ልጅ አለኝ ገበናዬ ብዬ አደባባይ ባወጣው በማጣቷ ላይ ይሄ ተጨመረ ብሎ ዓለም ይስቅብኛል ብዬ ወደ ውጭ አውጥቼው አላውቅም። አንዳንዴ የወለዳችሁትን ይዛችሁ እንዳትወጡ በሰው ምላስ የምትወጉ ወገኖች የላችሁ? ልጄን ይዤ እንዳልወጣ። እኛም እኮ አስቸጋሪዎች ነን ወገኖቼ። ልጆች በተለያየ ምክንያት ይታመማሉ። ጤና ከእግዚአብሔር ነው። አሁን አሁን ሳይ የኦቲዝም ሰለባ የሆኑ የታመሙ ልጆቻቸውን አደባባይ እንዳያመጡ እኛ እዚህ ያለነው ልጆቹን በመንከባከብ እንዲያውም የእናትን የወላጅን ስነ ልቦና መደገፍ ሲገባን እንደው ምኑን ሰጠሽ ብለን የምንወጋ እኮ አለን። እዚያው ምናማ እግዚአብሔር የሰጣትን በጸጋ ብትቀበል አሜን ብትል ትደገፋለች፣ ይሳሳላታል፣ ይሳሳለታል እንጂ ይወቀሳሉ ወይ? ወገኖቼ ልጆቹንም አታፍኗቸው። እነዚህ ልጆች እኮ ከተረዱ እንክብካቤ ከተደረገላቸው ታሪካቸው ይለወጣል። እግዚአብሔር ይችላል። የምናመልከው ይችላል። ጸበሉ ይችላል። እምነቱ ይችላል። ማመን ይችላል። አውጥቼው አላቅም አደባባይ አለች። አመጣችሁ ሰማዕቱ ፊት፣ እባክህ ይኸው አይናገርም፣ ይኸው አይሰማም፣ ይኸው አያይም፣ እባክህ አለች። እግዚአብሔር የታወሩትን ሲያበራ ጥጋበኞችን ደግሞ ያሳውራል። ዛሬ በነገራችን ላይ አውህዮስ የሚባል አንድ ሰው ወደ መቅደስ ገብቶ፣ ያዙልኝ ከቅዱስ ጊዮርጊስ ጋር፣ አውህዮስ ይባላል። በዚያ በዲዮቅልጥያኖስ ዘመን ቤተ መቅደሱ ውስጥ ተአምር ይደረጋል ሲባል ሰማ ዲዮቅልጥያኖስ። በነገራችን ላይ ከስዕሉ ተአምር አለ። ስዕሉ ፊት ቆማችሁ ምርር በሉበት። ብዙ ጊዜ ጊዮርጊስ ከእመቤታችን ጋር ከአንቺ አትለይኝ ብሏት ስለነበር አሁን በዘመነ ጽጌ ጊዮርጊስና እመቤታችንን ይዘን ነው ስንዘምር የምናውቀው። እሱ ሰፊ ታሪክ አለው ራሱ። ሰማዕቱ ፊት ቆማችሁ እባክህ በሉት፣ እባክህ በሉት። እዚያ ቤተ መቅደስ ተአምር እንደሚደረግ ሰማ። ከተአምር አንዱ ልንገራችሁ። ጊዮርጊስ ዘእስክንድርያ ይታሰባል ብያችሁ ነበር አይደል? ቅድም ጊዮርጊስ ዘእስክንድርያ ወላጆቹ ልጅ አልነበራቸው። ሰማዕቱ ደጅ መጥተው ምርር ብለው አለቀሱ። ቅዱስ ጊዮርጊስ በቃል ኪዳንህ በአማላጅነት እባክህ ከንጉሱ ከአባት ከጌታ ከኢየሱስ ክርስቶስ ዘንድ አሰጠን፣ ይቻለዋል የብርሃን ጌታ በበረከት እንዲጎበኘን ማኅፀኗ እንዲለመልም እኔም ዘር እንዳገኝ እርዳኝ ብለው የወለዱትን ልጅ ጊዮርጊስ ብለው ሰየሙት። ከጊዮርጊስ ምልጃ አግኝተነዋልና ጊዮርጊስ ተብሎ ይጠራሉ። የሚገርመው ስሙን በአግባቡ የኖረ ነበር የኛው ጊዮርጊስ። አንዳንድ ጊዜ እኮ ስም ተሸክመን የሞትናለን አለ። መልካም ስም አለ ሞተህማ ይላል። እኛ አሁን የጋራ ስም አለን፣ ክርስቲያን እንባላለን አይደል? እስኪ በሉ ምንድን ነው ስማችን? ክርስቲያን። መልሱ ምን እንባላለን? ጮክ በሉ አይዟችሁ። ምን እንባላለን? ክርስቲያን ማለት ምን ማለት ነው? የክርስቶስ የሆነ የክርስቶስ ገንዘብ ማለት ነው አይደል? ነን ግን አሁን በኪሳችሁ ያለውን ገንዘብ ማን ነው ያዝበት? በኋላ መረምረዋል። ኪሳችሁ ቦርሳችሁ ውስጥ ያለውን ገንዘብ ማን ያዝበታል? እግዚአብሔር። እናቴ ጥሩ ጥሩ እናቴ መልስሽ ልክ ነው። የየዋህነት መልስ ነው። ግን በኋላ እግዚአብሔር ነው ያዝበት ብዬ ወደ ቦርሳሽ መጥቼ በይ ክፈቺውና ያለው የእግዚአብሔር አዟል አምጪ ብልሽ ትሰጪኛለሽ? እሰይ እኔ እናት በኋላ በኋላ ትረጂኛለሽ። ተባረክ። በኋላ በኪሳችን ያለውን ገንዘብ የምናዝበት ራሳችን ነን። ክርስቲያን ማለት የክርስቶስ ገንዘብ ነው ብያችኋለሁ። ልክ በኪስ እንዳለ ገንዘብ በእኔ የሚያዝዝ እግዚአብሔር ነው ማለታችን ነው። ነው ግን እግዚአብሔር ይወቅ። ልመለስ። ጊዮርጊስ አሉት እንደ ስሙ ኖረ። ይሄ ጊዮርጊስ ተብሎ ሲጠራ ሲያገለግል ኖሮ ኋላ በዛሬይቱ ዕለት እንደ ሰማዕታት እንደ ቅዱስ ጊዮርጊስ አንገቱን ተከልሎ የተጠራበት የሰማዕትነት ቃሉ ነው። ጊዮርጊስ ዘእስክንድርያ ይባላል። ከልዳው ለመለየት ነው ዘእስክንድርያ ያሉት። ልመለስ። ልጇን አመጣች። አያችሁ፣ አሁን ያ ጊዮርጊስ ዘእስክንድርያ በቤተ መቅደስ በስዕሉ ፊት ወላጆች ጸልየው ያገኙት ነው። አውህዮስ ብያችሁ ነበር። አውህዮስን ሂድና እዚያ ቤተ ክርስቲያን ተአምር ይሰራል አሉ። ሂድና እስቲ እነዚያ ሰዎች ምን እንደሚያደርጉ አይተህ ከዚያ ያሉትን ገድለህ አጥፍተህ ናልኝ ብሎ ላከው። አውህዮስ መቅደስ መጣ። ስዕሉ ፊት ሻማ ይበራል፣ ፋኖስ። የሚበራውን ፋኖስ በዘንጉ ሲመታው ተሰበረ። የተሰበረው ያ ስባሪ ጭንቅላቱን መጥቶት ተዘረረ፣ ወጥቶ ሞተ ይላል አውዮስ። አውዮስ ሲሞት እነዚህ ጠንቋዮች አለ፣ ክርስቲያኖች እኮ እኛስ ጥንቆላ የለብንም ይብላኝ ለጠንቋዩ፣ እኛስ ሟርት የለብንም ይብላኝ ለሟርተኛው፣ እኛስ ጠንቋዮችን የሚያሳፍረውን የሟርተኞችን ሟርት የሚያመክነውን የሰማይና የምድር አምላክ የጊዮርጊስን አምላክ እግዚአብሔርን እናመልካለን። የእኛ አምላክ ልዩ ነው። የእኛ አምላክ ልዩ ነው። ታዲያ ዲዮቅልጥያኖስ መጣ። አውደ ምሕረቱ ላይ ራሱ ወንበር አዘርግቶ ተቀመጠ። የሚገርመው እንቡዘ ልብ ሆኖ ልቡ ከርቶት አይነ ስውር ሆኖ ተንከራተተ ይላል። አይነ ስውር ላይ ነው ወደዚያ የሄድኩት። አይኑ ታወረ ዲዮቅልጥያኖስ። ልመለስ። ይቺ እናት ልጄ እውር ነው አያይም፣ ደንቆሮ ነው አይሰማም፣ አንደበቱ የተያዘ ነው፣ ልምሾ ነው አይራመድም፣ አምስት በሽታ ሰልጥኖበታል። እባክህ የክርስቲያኖችን አምላክ የምታመልክ ከሆነ እርዳኝ አለችው። ይሄኔ የተሰጠኝ 30 ደቂቃ ነበር አይደል? 15፣ 25፣ 35፣ ሄድ አንድ 25 ብለውኛል ስነሳ አንድ 2 ደቂቃ ታገሱኝ። የሚጠቅመን ደግሞ እግረ መንገዱን ይችን መስማቱ ነው። ቀድማችሁ ተዘጋጅታችሁ ብታደምጡ ደግሞ እናንተም ትባረኩበት ነበር። በቃሉ ልጠቅልለው። ያን ብላቴና ፊቱ አመጣችሁ። ሰማዕቱ ቅዱስ ጊዮርጊስ ያንን በፊቱ የሆነው ልምሾ የሆነው ደንቆሮ የሆነው የማያየው ይሄንን ሕፃን እንዲህ አለው። ይሄንን ሕፃን ደንቆሮ፣ እውር፣ ዲዳ፣ ልምሾ አድርገህ በደዌያት ያሰርከው ጠላት ዲያብሎስ ዛሬ በማመልከው በጌታዬ በኢየሱስ ክርስቶስ ስም አዝሃለሁ ውጣ ብሎ ገሰጸው። ለመጀመሪያ ጊዜ እናቱን ያ ብላቴና ዛሬ እማዬ ብሎ ጠራት ይላል። አንደበቱ ረታ፣ እውርነቱ ቀረ፣ ድንቁርናው ተወገደ፣ ሽባነቱ ገለል አለ። ምን ተማራችሁ ዛሬ? ምን ተማርን ዛሬ? ይሄ ታሪኩ ነው። ምን ተማርን? አንደኛ እግዚአብሔርን የያዝ አስተሳሰባችን ያልጎደለ መንፈሳውያን እንሁን። ድሃይቱ ገንዘብ የላትም እንጂ አስተሳሰቧ ሙሉ ነበር። ለሰው እንኑር፣ ለወገን እንኑር፣ እንተዛዘን። አንድ ሁለተኛ፣ ስለ ክርስቶስ ብለን ብንታሰር እንኳ የሚረዳን እግዚአብሔር በዙፋኑ አለ። ስለ ስሙ መታሰር፣ ስለ ስሙ መዋረድን አንፍራ። ሁለት ሶስተኛ ምን እንማራለን?
ሰማዕቱ ቅዱስ ጊዮርጊስን የተጠጋ የደረቀ ጉዳዩ ይለመልምለታል። በመቅደሱ ተሰብሰቡ፣ በስሙ በተሰራ እዚህ ሆናችሁ አልቅሱ። የደረቀ ታሪካችን ይለመልማል። ታሪክ ይለወጣል፣ ነገር ይገለበጣል። እግዚአብሔር ይመጣል፣ በሰማዕቱ ቃል ኪዳን ይጎበኝናል። አሜን ይሁንልን። ከሰማነው ቃል እግዚአብሔር በረከት ያሳትፈናል።